ሁለተኛ እነ እገሌን ላጠፋ ነው አለኝ። በአካባቢው በፖለቲካ ምናምን ስም ጠርቶ ባትም ያው የሚሆነው ስለማይታወቅ አማራን ላጠፋ ነው አለ። ምስጢር ሆኖ እንዳይቀር ለምን
አፉን አውጥቶ እንደዚሁ አማራን ላጠፋ ነው ብሎ እንደዚህ ነገረ?
አዎ፣ እያፈረስኩ ነው አለኝ። እኔ እኮ እየጠየቅኩ ያለሁት ኦሮሞ ህዝብ ነፃነት እንዲያገኝ፣ ፍትህ እንዲያገኝ፣ ከችግር እንዲወጣ እንጂ አማራ እንዲጠፋ እኔ ለዛ አልታገልኩም፣ አልፈልግም አልኩት። እንደዚህ አይነት ነገር አይደለም አልኩት። ጥያቄ ደነገጠ። ይሄንን ከዚህ በኋላ እኔ ጥያቄ ጠየቅኩ። ያው የኔ ጥበቃ ምናምን ተወስዶ ስለነበር 2010 ላይ ሰኔ አካባቢ፣ ሰኔ መጀመሪያ አካባቢ ኬሳም የነበሩበት በርካታ ሰዎች ጠርተውን ጠላት የሚባል በሙሉ ከኛ በላይ ታየን መግደል ይፈልጋሉ አለ። ስለዚህ ጥበቃ ይደረግለት አለ። ከዛ በመነሳት ሰባት ጥበቃ ተመደበልኝ። አምስት ቤት የሚጠብቅ፣ ሁለት ከኔ ጋር የሚንቀሳቀስ። እንግዲህ መረጃ አለው ብለን ነው። ለሴራም ሊሆን ይችላል አላውቅም፣ ግን ብሎኛል አሉ በማስረጃ። ግን ምን ሆኗል? ጥበቃ ተነሳ ማለት ነው። ያልኩት ምንም ነገር አይደለም። የጻፍነው ይተግበር ነው። ተጠያቂነት መኖር አለበት ብለናል፣ ቃል ገብተናል። ያጠፋ ይጠየቅ ነው። ህዝብ ደግሞ ዋጋ የከፈለው ለነፃነት ነው። ዋጋ የከፈለው ለልማት ነው። ዋጋ የከፈለው ለፍትህ ነው፣ ለእኩልነት ነው። ይህ መረጋገጥ አለበት አልኩ። ሌላ አላልኩም። እኔ ግጭታችን እዚህ ነው።